ሰላም ክቡራትና ክቡራን የርዕዮት ታዳሚዎች፣ በመላ ዓለም ሆናችሁ ስለምትከታተሉ፣ ሀሳብ ስለምትልኩልን፣ ይበልጥ የተሻለ ርዕዮት እንድንሰራ ስለምታግዙን እጅግ አድርገን እናመሰግናለን። የርዕዮት የመኖር ምክንያት እናንተ ስለሆናችሁ የእናንተ ሀሳብ ከምንም በላይ እጅግ ያስፈልገናልና አብራችሁን እንዳላችሁ ስናውቅ ይበልጥ እንበረታለንና ያንን ከማድረግ ወደኋላ አትበሉ። ሀሳቦቻችሁን በፌስቡክ ገጻችን ርዕዮት አማካይነት ብትልኩልን፣ like ም ብታደርጉ፣ በኢሜይል አድራሻችን reeyotmedia@gmail.com ላይም ብትልኩልን እጅግ ደስ ይለናል። የዛሬው እንግዳችን ከአለፈው የቀጠለ ጭውውት አብሮን ሊጨዋወት እዚህ ርዕዮት ስቱዲዮ የተገኘው ጋሽ ክፍሌ አቦቸር ነው። ጋሽ ክፍሌ የተባ ብዕር ያለውና የግጥም ስራዎቹን እውቅ ድምፃውያን የተጫወቱለት፣ በሶስት መጽሐፍት በኩልም ስራዎቹን ለአደባባይ ያበቃ ከያኒ ነው። ገጣሚ ክፍሌ የሀገር ፍቅርንና ልዕልናን ማዕከላዊ ጭብጡ አድርጎ በብዛት አሰናኝቷል። እርሱም ራሱ በተለያዩ ጦር ግንባሮች በመገኘት ሀገሩን ከውጭ ወራሪ የተከላከለ አርበኛ ነው። መዝሙሮችን ደርሷል። ይህ ነው ምኞቴ፣ ለአንድነቱና ለዓላማ የተሰኙትን በጊዜያቸው በኢትዮጵያና ሶማሊያ መሀል ተነስቶ በነበረው ጦርነት ወቅት ገናና የነበሩት መዝሙሮች ይጠቀሳሉ። ለበርካታ ድምፃውያን ስራዎቹን ሰጥቶ ተጫውተውለታል። በጥቂቱ ለመጠቃቀስ የሚያክል ጥላሁን ገሰሰ፣ ሂሩት በቀለ፣ መልካሙ ተበጀ፣ ጌታቸው አስፋው፣ መሐሙድ አህመድ፣ ውብሻው ስለሺ፣ ነዋይ ደበበ፣ አረጋኸኝ ወራሽ፣ ሻምበል በላይነህ እና ወጋየሁ ደግነቱ ይገኙባቸዋል። መጽሐፎቹን እንዲሁ ለማንሳት መጀመሪያ ጽጌረዳ ብዕር በተሰኘው መጽሐፍ ላይ የተወሰኑ ስራዎቹን ሰጥቶ ታትመውለታል። የኔ ጋሻ፣ አንድ ቀንና ምስጢሯን ያልገለጠልን የተሰኙት ደግሞ በራሱ ብቻውን የግጥም ስብስቦቹን ያሳተመባቸው መጽሐፎች ናቸው። ጋሽ ክፍሌ አቦቸር ከሳምንት የቀጠለ ጭውውት ለማድረግ ዛሬም እዚህ ርዕዮት ስቱዲዮ በመገኘቱ እጅግ አድርገን እናመሰግነዋለን። ከንባቡ፣ ከብዕሩ፣ ከርዕዮቱና ከህይወቱ ዛሬም ያካፍለናል። እንቀጥል አይደል?
እንቀጥል።
እሺ። እንግዲህ ተመልካቾቻችን ሀሳብ ሰጥተዋል። ብዙዎቹ ምስጋና አቅርበውልሃል። ለጋሽ ጥላሁንም ሆነ ሌሎች ድምፃውያን እነዛን የመሳሰሉ ስራዎች ስለሰጠህም አመስግነውሃል። እንግዲህ አንድ እዚህ ላይ መነሳት ያለበት ነገር ጋሽ ጥላሁንን ጨምሮ ለተለያዩ ድምፃውያን ስራዎች እንደሰጠህ ቀደም ሲልም በመግቢያችን ጠቁመናል እና ገጣሚ ሀሳቦች ያብላላል። እንደሚታወቀው ይጨምቃል፣ ያሰላስላል፣ እንደገና ያሳድጋል ወዘተና ከስንኞችህ ተነስቼ አንዳንድ ጥያቄ ለማንሳት ፈልጌ ነው። ሰው ከሰው ይለያል ወይም የወል ስም ሆነና በሚለው አንተ ጽፈኸው ዜማውን ራሱ ጋሽ ጥላሁን ደርሶ፣ ብዙ ሰው ጋሽ ጥላሁን ዜማ ድርሰት እንዳለው አያውቅም። ትልቅ ስራ ሰርታችኋል በጋራ። በአካል ሳይፈተን በአካል ሳይነካ የማን ምንነቱ ክብሩ ሳይለካ እርግጥ በተፈጥሮ በወል ስም ይጠራል፣ በቁም ነገር መድረክ ሰው ከሰው ይለያል ብለህ ጽፈሃል። የኔ ጥያቄ ሰው ላንተ ምንድን ነው? አንደኛ ሰው መሆንስ የሚለው ማለት ነው። አብሮ ደግሞ ተያይዞ ሰው ከሚለው የጋራ መጠሪያ ውጪ ሰውን ከሰው የሚያበላልጥ ሌላ እርከን እንዲኖር እየጠየክ ነው ወይ በዛ ስራ በኩል ነው? በአጠቃላይ ሰውነትን የተመለከተ ሀሳብህን ንገረኝ።
ሰው ለኔ በጣም ክቡር ነው። ሰው በእግዚአብሔር አምሳል፣ እግዚአብሔር በሱ አምሳል ራሱን የፈጠረ፣ ትልቅ ክብር ለሰጠው ሰው ለተባለ ሰው ነው።
እሺ፣
በዚህ በማህበራዊ ህይወታችን አኗኗር ውስጥ
ሰው ያልሆነ ሰው አለ?
ሰው እንደ እግዚአብሔር በፈጠረው የሰብአ መንፈስ በደግነት መልኩ ወይም በጥሩ አስተሳሰብ መንፈስ የተፈጠረ ነው።
ጥሩ የምትለው ምን ነው?
መልካም ነገሮች ማሰብ።
መልካምነት የምትለውን ነገር እንድናየው ነው። አሁን መልካምነትና ሰውነትን ካገናኘ ነው ይሄ መልካምነት የምንለው ነገር እንደየቆምንበት ጽንፍ የሚለያይ አይደለም ወይ? ለምሳሌ አንድ ኢትዮጵያዊ የኢትዮጵያን ግዛት ማስፋፋት ፍጹም መልካም እንደሆነ ነገር ይመለከተዋል። ግን ኢትዮጵያ ባለችበት ጠርዝ በኩል ከቆመ ነው። በዛ በኩል ደግሞ ሲሆን ሌላ ስዕል ነው ያለው። ስለዚህ universal የሆነ መልካምነት የምንለው ነገር ላይ ነው የሚመሰረተው ሰውነት ወይስ ያ ሰው መልካም ብሎ በሚያስበው በኩል ነው ማለት ነው?
ያው ሰውነት ያው ቅርጽ ነው።
እሺ፣
ሰውነት ቅርጽ ነው። ሰው መሆን እንደ ሰው ሰው ሆኖ እንደ ሰው ማሰብ ግን ከቅድም ለመግለጽ እንደሞከርኩት ከመንፈሳዊ እሰቤታው እንደ ሰው ሲፈጠር ሰው ለዚች ምድር ምን ሆኖ እንዲያድር ወይም ደግሞ ምን ሆኖ እንዲገኝ ነው የተፈጠረው? እና ሁልጊዜ ሰው ከመንፈሳዊ አፈጣጠሩ ህይወት አኳያ ነው የሚታየው። እና ሰው ለመልካም ነገሮች፣ ለፍቅር፣ ለሰላም እንደዚህ የመሳሰሉት ነገሮች በውስጡ ደግ ነገሮችን በመስራት ተጽዕኖ ስር ወይም ደግሞ መልካም ነገር ላይ ለመልካም ነገር የተፈጠረ ነው። እንግዲህ ይሄ እንግዲህ ከምናምነው ከእምነታችን ከመንፈሳዊ እምነታችን የመነጨ እምነት ነው ይሄ። እና እንደ ሰው ሰው መሆኑ ብቻ የሚባል እንግዲህ በቂ ያለመሆኑ ግን እንደ ሰው ማሰብ፣ እንደ ሰው ጥሩ ነገሮች፣ መልካም ነገሮች፣ ሰላምን፣ አንዱ ለአንዱ ጥሩ ነገር የመመኘትን የሚያጠቃልል ነው። ለሀገርም ሆነ ለግለሰብም እንደሆነ ለህብረተሰብም ማለት ነው። እና ከዚህ አኳያ ሰዎች ሲመዘኑ እንግዲህ በራሱ መንፈስ ወይም ደግሞ መጀመሪያ መንፈስ ጥሩ የጥሩ የመጥፎም ሆነ የጥሩ መንፈስን በር የሚከፍተው ሰው ነው። በአንድን ሀሳብ መቀበል ፈቃደኛ ከሆነ የዛ መንፈስ ተጽዕኖ በአእምሮ ውስጥ ያድራል። በጥሩ መንፈስ ተቀብሎ የዛ ጥሩ መንፈስ ተገዢ ከሆነ ሰዎች በዛው እንደ ሰው ሊኖሩ እንደ ሰው ማሰብ በሚችሉ መልካም ነገሮች ሁሉ የተገሩ ሆነው ይሄዳሉ ማለት ነው።
ስለዚህ ሰው ሆኖ ሰው ያልሆነ አለ ማለት ነው።
ሰው ሆኖ እንደ ሰው ማሰብ ያልቻለ ማለት ነው። ምንድነው? ሰውን ከእንስሳ የሚለየው በማሰቡ ነው ይላል። እንደዚህ አይነት አባባል ዘይቤያዊ አባባል አለ። ሶቅራጥስ no አይደለም፣ ሰውን ከእንስሳ የለየው በማሰቡ ሳይሆን ሰውን ከሰው የለየው በማሰቡ ነው። ሰውን ከሰው ነው ያለው እሱ እንጂ ሰውን ከእንስሳ አይደለም። ሰውን ከሰው የሚለየው የተለየ ሰው የተለየ ነገር በማሰቡ ነው። ሰውን ከሰው ነው እንጂ የሰው ከእንስሳ የሚለየው ሰው በማሰቡ ከእንስሳ በመለየቱ አይደለም። ሰው ከሰው በመለየቱ ነው። ከሰው መሃል ሰው መምረጥ ሰው መሆን የቻለ ሰው ነው ሰው የሚመረጠው ነው የሚለው።
ስለዚህ አንተ ሰው ከሰው ይለያል በሚለው ስራህ ላይ እንደ የጠቀስከውን ነገር ተመልክቼ ስነሳ ሰው የሆኑ ሰዎችና ሰው ያልሆኑ ሰዎች አሉ ማለት ነው።
በዚህ መንፈስ እንደ ሰው ማሰብ የማይፈልጉ ሰዎች ናቸው ማለት ነው። ሰውማ የወል ስሙ ነው ብያለሁኝ።
አይ ሰው የሆኑ ሰዎች ልክ ነው። የወል ስም መጠሪያ መሆኑ የቆጨ ይመስላል። ሌላ ይፈለግ።
አዎ። እና ምን ቢገኝ እዚህ ላይ ምን ይላል መሰለ፣ አንድ ግጥም ላንብብልህ።
እሺ እሺ
ቀናኝ በጥሰህ ጥሰህ ከሚሉት በወድቀህ ተነስ ፈተና፣ በወዝ በላብ እንጥፍጥፎሽ ጥሮ ግሮ ካሉት መና፣ ሞቶ መኖር ካሉት ብቃት እንደ ራስ ከሚሉት አምናኝ፣ ሕሊና ከሚሉት ጣጣ በእምነት መርክዙ ካጸናኝ፣ እንደ ሰው ማሰቤን ባመክን እንደ ሰው መኖሩ ቀናኝ ይላል።
እሺ።
አየህ፣ እንደ ሰው ማሰቤን ባመክን እንደ ሰው መኖሩ ቀናኝ።
ስለዚህ እኔ እዚህ ውስጥ የማየው ሁለት አይነት ሰውነት ነው።
አዎ
እንዲሁ ተፈጥሮ በሰጠው ቅርጽ ምክንያት ሰው የሆነና ደግሞ ከፍ ብሎ የተሰቀለ ሰውነት ላይ መድረስ የቻለ ሰው ማለት ነው።
አዎ፣ ትክክል።
አንተ የሚታየህ ሁለት አይነት ሰውነት።
ሁለት አይነት ሰው፣
ስለዚህ ከዚህ ውስጥ የሚገባኝ ሰው ሁሉ ሰው አይደለም የሚል ነው።
ሰው ሁሉ እንደ ሰው ሰው ነው፣ ግን እንደ ሰው አፈጣጠር ግን ሰው አይደለም።
ሰው አይደለም። እሺ ያንን ስራ በተመለከተ እናውራ። በምን መነሻ ተጻፈ? ሰው ከሰው ይለያል የሚለው
እንግዲህ ብዙ ነገሮች የምታያቸው ነገሮች አሉ።
እሺ፣ የትኛውስ አልበም ላይ ተካተተ? ብዙ ነገሮች አይተህ እንደጻፍከውማ ራሱ ግጥሙ ይናገራል። ግን እንደው እርግጥ የዛች ግጥም ታሪክ ማለት ነው።
አዎ ምንድን ነው? አዎ የዛች ግጥም ታሪክ ከምታየው ማህበራዊ ህይወቱ ውስጥ በክፉና በደግ ነገር አስተሳሰቦቹ ውስጥ በክፋት እየተሞሉ መልካም ነገር ሁሉ ለነሱ ክፋት መስሎ የሚታያቸው ራሳቸውን ከዚህ በጎ ተግባር ያራቁ ሰዎች ያው መጠሪያችን በጋራ ሰው ነን፣ ግን በአስተሳሰባችን ያው እንለያለን እና ያው ፈሪም እንዳለ ጎበዝ አለ። ያው ጉብዝና ግን ያው ፍርሃት ማንም ሰው ይፈራል በተፈጥሮ እንደ ሰው ማለት ነው። በአንድ መጥፎ ጉዳይ ግን ያ ፍርሃትን የመቋቋም ሰው ተቋቁመ ነው ጀግንነት እንትን የሚለው ወይም ደግሞ ላለመሞት የምታደርገው ጥረት ጀግንነት ወደ ጀግንነት ይለወጣል ማለት ነው።
እሱን እናንሳውና ጀግንነት ራሱ ምንድን ነው?
ሳታስበው የሚገኝ ነው። አንዳንድ ጊዜ ጀግንነት ራሱ አንድን ነገር ያለ መሸነፍ ማለት ነው።
ጀግንነት ራሱ ምንድን ነው? ያንተ እሺ
አዎ ጀግና ከዛ ያንን ፍርሃትን ተቋቁመ ወይም ከመፍራት ብዛት የተነሳ
ያንን ለመከላከል
ያንን ለመከላከል የምታደርገው ጥረት እና በኋላ በምን ይተረጎምልሃል?
በጀግንነት።
በጀግንነት።
ስለዚህ ጀግንነት የሚለው ራሱ በጣም መድፈር ብቻ ሳይሆን በጣም መፍራትም ሊሆን ይችላል።
በጣም መፍራትም በጣም መድፈርም ነው። ፍርሃትን መቋቋምም ነው። እና በዚህ አጋጣሚው የት ጋር ይመድብሃል? ጀግና ትሆናለህ ማለት ነው።
እዚህ ላይ
ይሄ የኔ ነው። ሰዎች ይሄንን በሌላ መንገድ ሊተረጉም
ይሄ አንተ ነው። ዛሬ እኮ የምናወራው ስላንተ ህይወትና ንባብ ነው። ስለዚህ ያንተን እይታዎች ነው። እኔም እዚህ ጋር ጥያቄ ስጠይቅ ከአንተ እሳቤ በዚያኛው በኩል ያሉትን ነገሮች በማንሳት አንተ የበለጠ እንድታብራራው ማድረግ ነው። እኔ እዚህ ያለው የስራዬ እሱ ነው።
እና ከዚህ አኳያ ነው ልል ፈልጌ ነው።
የኪነ ጥበብ ሚናን በተመለከተ እናወራ። አሁን አንተ ይሄ ነው ምኞቴን፣ ለአንድነቱን፣ ለዓላማዬ፣ ለምርቱ ዘመቻ እና ሌሎች በርካታ ለሁኔታዎች፣ ለወቅቶች፣ ለአንድ እንቅስቃሴ የታሰቡ ስራዎች ሰርተሃል። በዛው ልክ ደግሞ በራስህ ከመነካት የጻፍካቸውና በድምፃውያን የተሰሩ ስራዎችም አሉ። የኪነ ጥበብ ሚና ምንድን ነው? ማለቴ የአንድ ስርዓት አስፈጻሚ ሆና state የሚነግራትን ወይም ደግሞ ስልጣን የሚነግራትን እየተቀበለች መጻፍ ነው ሚናዋ ወይስ በመነሸጥና በጥበቡ መሃል ጠቢቡና ንሸጣው inspiration ኑ ቀጥታ ተገናኝተው የሚጻፈው ነው ጥበብ? በሁለቱ መሃል ልዩነት ታያለህ ወይ? አንድን ነገር ለምሳሌ ቅድም ባለፈው ሳምንት ያነሳልኝ የነበረው በሞስኮ March 8 ደርሶብኛልና ግጥም ጻፍልኝ መባል ራሱ ከጥበብነት ያወርደዋል ወይ ጥበቡን?
እንደ ቀልድ የተመለስኩት መልስ ነው እንጂ
ነው አይደለም። ይሄንን እኔ በምሳሌነት ጠቀስኩት እንጂ አጠቃላይ ነገሩን ማለት ነው። እኔ ነገሩን ለማብራራት ነው።
አዎ በጣም በኪነ ጥበብ እሺ፣
በአጠቃላይ በአንድ ከማዘዣ ጣቢያ መጥቶ በሚሰጥ ትዕዛዝ የሚጻፍን ግጥም በተመለከተ ማለት ነው።
እሱ ፕሮፓጋንዳ ነው የሚባለው፣ ጥበብ አይደለም።
እሺ።
እሱ በትዕዛዝ የሚሰጠው ትዕዛዝ እንደ ማንኛውም ለሚከፈልህ ደሞዝ ይሄንን ስራ ተብለህ የሚሰራ ነው እንጂ በኪነ ጥበብ ዘርፍ አይደለም። ኪነ ጥበብ የራሱ በመንፈሱ ውስጥ የሚፈጠር ማንነትህን የምትለካበት ለክተህ መግለጽ መቻል ማለት ነው። እዚህ ላይ ምንድን ነው የሚለው? ለምሳሌ ደራሲ በኪነ ጥበብ ህይወት ውስጥ ነው አይደል ያለው? በኪነ ጥበብ ውስጥ ነው። እዚህ ጋር የገለጽኩልህን ልንገርልህ። ደራሲ የብቻ ዓለም የተለየ ደም የለውም ይላል። እንደ ማንኛውም ሰው ሰው፣ እንደ ማንኛውም ዜጋ ዜጋ ነው። ለዕለት ህይወት የሚጥር፣ ለነገ ተስፋ የሚጭር፣ ታሞ የሚድን፣ ታሞ የሚሞት፣ ኖሮ ኖሮ የሚያልፍ ሰው ነው። በደራሲነቱ ህመምም እብደትም የለበትም ይላል። እና ይልና ህመሙ ይላል፣ ህመሙ ስጋን በቃል አምክኖ ቃልን በእውነት አግንኖ የህይወትን አዳራሽ በጥበብ መለሰን ነው ይላል። ህመሙ የስሜት ገበናችንን በርብሮ የህሊና ሙዳያችንን በርግዶ ፈርተነው ወይም ተሸሽገነው ከነበረ እውነት ጋር ግንባር ለግንባር አፋጦ ሲረታን ነው ይላል።
ስለዚህ አንተ ድርሰት ወይም ኪነ ጥበብ ወይም ጥበብ በአጠቃላይ mystification አያስፈልገውም፣ ማመናፈስ አያስፈልገውም። እንደ ማንኛውም ነዋሪ ነው። የተለየ ራዕይ ወይም የተለየ ሰውነት የተለየ እጹብነት የለውም የሚል ሀሳብ ነው ያለ። ያንን የሚያራምዱ ስላሉ ነው። ደራሲ እኮ ልዩ ፍጡር ነው የሚሉ ደራሲያን ስላሉ
የለም፣ ልዩ ፍጡር አይደለም። እንደ ማንኛውም ልዩ ፍጡር እንዳልሆነ
እና እንደ ማንኛውም ሌላ ስራ ሁሉ የሚተች።
ትክክል ትክክል። እና ልዩ ፍጡርም አይደለም። እና ምንድን ነው ዋናው ነገር በህዝብ አይን ውስጥ ህዝብ የማየት ሙያ ግዴታ ነው። ከህዝብ ህይወት ውስጥ ህዝብ ታያለህ። እና እዚህ ላይ ህሊናዊ እውነት ሰብአዊ እሰቤታን ይጨምራል። ሰብአዊ እሰቤታን ይጨምራል። መስሎ ሳይሆን ሆኖ መኖርን ይጠይቃል። አየህ፣ መስሎ ሳይሆን ሆኖ መኖርን። ይሄ ነው እንግዲህ ጥበቡን የሚያሸንፈው። አለበለዚያ ተገዢ ከሆንክ በጥበብ ህይወቱ ውስጥ ጥበቡን ለመግለጽ ነው እንጂ ከጥበቡ ጀርባ የምታስባቸው ነገሮች መኖር የለባቸውም። ለኔ ጥበብ እንግዲህ ይሄ ነው። እንዲህ ነው የምተረጉመው።
መልካም ነው። እንግዲህ የተወደዳችሁ ርዕዮትን እየተመለከታችሁ ነው። አብራችሁን ስላላችሁ እናመሰግናለን። ጋሽ ክፍሌ አቦቸር ዛሬ አብሮናል። የተለያዩ ጉዳዮች እየተጨዋወትን እንገኛለን። ሀሳቦቻችሁን ላኩልን። ከርዕዮት ጋር ሆኖ አትርፋችሁ ተዝናኑ። ተመልሰን እንመጣለን።
እንዲህ ባለ አጋጣሚ በሕዝብ ዘንድ እጅግ የተወደዱ የሙዚቃ ግጥሞች የተጻፉባቸውን ዳራዎች ማየት ይበልጥ ለመረዳትም ታሪካዊ ፋይዳም አለውና አንዳንዱን ነገሮች እናነሳለን። በመጀመሪያ በእናት ሀገር ምድር ወይም አንቺ ዘንድ ያድርገው የተሰኘው የጋሽ ጥላሁን በጣም በስሜት የሚጫወተው ስራ ነው። እንዴትና በምን ሁኔታ እንደተጻፈ ማውራት ትልቅ ትርጉም ይሰጣል ብዬ አስባለሁ። ጋሽ ጥላሁን ራሱ በተለያየ ጊዜ እንደሚገልጸው እኔ ሳልጀግን ሌላውን ማጀገን እንዴት እችላለሁ? እኔ በፍቅር ሳልልፈሰፈስ ሌላውን በፍቅር ማልፈስፈስ እንዴት እችላለሁ? የሚል ሀሳብ ነበረው ውስጡ። ስለዚህ ያ ግጥም ሲጻፍ በምን ሁኔታ ተጻፈ? ከህዝብ ለህዝብ መልስ ነው እንደሚገባኝ አይደል?
አዎ፣ የሰራው ከህዝብ ለህዝብ መልስ ነው።
እሺ፣ ያንን ስራ የሰራኸው አንተ ስለሆንክ ነው የምጠይቅህ እንግዲህ።
አዎ ትክክል ነው። አዎ ለመጀመሪያ ጊዜ ከኢትዮጵያ የወጣሁበት ሞስኮ ነበርኩኝ። በሞስኮ ጊዜ ቆይታዬ ብዙ ኢትዮጵያኖች ያውም እነሱ ለትምህርት ለጥሩ ተስፋ የሄዱ ናቸው። ጥሩ ተስፋ የሚጠብቃቸው ብለው አስበው ቆይታቸውን በተስፋ የተንጠለጠለ በጥሩ የወደፊት ህይወት ላይ አድርተው ነገን የሚጠብቁ ናቸው።
የሄዱ ናቸው።
በዛ ስሜት ውስጥ ግን በዛ ቆይታቸው ውስጥ ግን እዛ ካሉ ወገኖቼ ወይም ደግሞ ባገኟቸው የትምህርት ወይም ደግሞ ሌሎች በትምህርት ላይ የነበሩ ኢትዮጵያኖችን ሳነጋግር ስሜታቸውን ሳነብ ከነገ ተስፋቸው የበለጠ ኢትዮጵያን ሲያስቧት አገኛቸው። ነገ ተምረው ሄደው ከሚያገኙት ከሚጠብቃቸው ጥሩ ደሞዝ ወይም ደግሞ ጥሩ ህይወት ይልቅ አሁን ከዛ ያ ስሜት ያንን ገፍቶ ድጦት ስለ ኢትዮጵያ ያላቸውን ስሜትና ናፍቆታቸውን ሲገልጹልኝ አየሁ ማለት ነው። እና ይሄ አንዱ የኔ የመነሻ ሐሳብ ሆኖ ይሄንን የመነሻ ሐሳብ በተለያዩ አገራት ያሉትን ኢትዮጵያኖችን ወገኖችን ማሰብ ጀመርኩኝ። ይሄ ለጥሩ ተስፋ ነው። በስደት ህይወት ውስጥ ያሉ ዜጎች አገራቸውን በምን አይነት መንፈስ እንደሚያዩት ማየት ጀመርኩኝ፣ ማሰብ ጀመርኩኝ። ስለዚህ ከፋም ለማም ደስ አለህም ደስ አላለህም ሁሉ ነገር በአገር ህይወት ውስጥ ሊኖረው የሚችለው የህይወት ትርጉም እንዴት እንደሆነ ከራሴ ጋር መነጋገር ጀመርኩኝ ማለት ነው። ስለዚህ በህዝብ ውስጥ ሆነ ህዝብ ማየት ያልኩ እንግዲህ ይሄ ነው። በህዝብ ውስጥ ሆነ የህዝብን ማየት መቻል እኔን ራስ እዛ ወሰድኩት፣ ከነሱ ጋር አኖርኩት። እኔም ለተወሰነች ጊዜ ለጥሩ ነገር ሄጄ ለጥሩ ነገር ነው የምመለሰው። ግን ለጥሩ ነገር ሁኔታዎች አስገድዷቸው ከሀገር ውጪ ያሉ ይቅርና በጦር ሜዳ ህይወት እንኳን ቅድም ያነሳኸው እዛ ሆኖ ወደኋላ የሚያስቧቸው ብዙ ህይወቶች አሉ። እነዚህ የመሳሰሉት ነገሮች እንግዲህ የዚህ ድምር ነው እና ግጥሙን ጽፌ ሰጠው አቆየሁት ማለት ነው። ጥላሁንን መጠበቅ ነበረብኝ። ጥላሁን ህዝብ ለህዝብ ሄዶ ኢትዮጵያ ዓለምን ሲዞሩ እነሱን ሲያዩ ዝግጅታቸውን ሲያቀርቡ ወይም ከኢትዮጵያ መምጣታቸውን የሚያዩ ወይም ያገኟቸው ኢትዮጵያውያን እንባና ሐዘን
ነበር ካንተ በወቅቱ የህዝብ ለህዝብ ተካፋይ አልነበርክም አይደል?
ነው የለውም እንባ ሐዘን ይሄ ከብዙ ኢትዮጵያኖች እሱም ያየው ነው የተሰማው ነው። እና በዚህ ህይወቱ ውስጥ የእንባቸው የሀገር ፍቅር ስሜታቸው የሀገር ፍቅር ናፍቆታቸው የአባት የሁሉ ነገር ናፍቆት እና እዛ ያለው እና በወቅቱ አለ ከተባለው ችግር ለምሳሌ አውሮፓ ነው የዞሩት፣ አፍሪካ ሀገር አይደለም የዞሩት። እዛ ኢትዮጵያ ውስጥ በወቅቱ ካለው ችግር አውሮፓ ህይወት የተለየ የተሻለ ነው። ያ የተሻለ ነገር ግን ከሀገራቸው ችግር በላይ አላስደሰታቸውም እና እዛ ሆነው እዛ ያለቅሳሉ።
ጮማ ቀርቦ ሳለ የሚል
አዎ አዎ። እና የተንጣለለ ፎቅ ጮማ ቆርቦ ሳለ የሀገሬ እንትን በቆሎሽና በሽሮሽ ልፍታ እንትን የሚል ነው።
ጮማ ቀርቦ ሳለ
እና ምንድነው ይሄን ሁሉ አይቶ መጥቶ ስለነበረ ይሄንን ሲዘፍን ይሄንን ዜማ ሲዘፍን ያስለቀሰው በዞረበት ወቅት፣ ዓለምን በዞሩበት ወቅት እነዛ በፊቱ ላይ ከሱ ጋራ ተንጠልጥለው የሚያለቅሱ፣ በመድረኩ ላይ ሆነው የሚያለቅሱትን ከዛ ሲወጣ ደግሞ በኢትዮጵያዊነት መንፈስ ናፍቆትና ትዝታቸውን የሚገልጹለትን ኢትዮጵያኖች እያሰበ እንደዘፈነ ነው የነገረኝ። ሁለቱን ሲያጣጥመው ራሱን መቆጣጠር እንዳልቻለ ነው የገለጸልኝ። እና ይሄ ነው መንፈሱ።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ አንቺ
የሚከብድ ነገር ነው።
አዎ በጣም ይከብዳል። አዎ በጣም ይከብዳል።
ጋሽ ክፍሌ እንግዲህ በጦርነት አጋጣሚ ከቆሰልክባቸው ጊዜያት ውጪ ከሞት ጋር የተፋጠጥክበት ሌላ አጋጣሚ አለ?
የለም።
እሺ።
አንድ ትንሽ ነገር ግን ካለፈ በኋላ ነው እኔ ያላወቅኩት ነገር ነው።
እሺ።
በኢትዮጵያ ቤት ውስጥ አንድ 71 ክስተት የሚባል ነገር ነበረ። የፖለቲካ የውስጥ ጭውውት ነው፣ የውስጥ የፖለቲካ እንትን ነው፣ አጥፍቶ መጥፋት ነው እና ያ ማጥፋትና ቀድመህ ቀድመህ ማስወገድ ማለት ነው። አንድ የፖለቲካ የመስመር ልዩነት ተፈጥሮ ነበረ እና ለዚህ አደጋ ከተጋለጡት እኔ የአለቃዬ ነበረ፣ ድንቁ ይባላል። እና ለካ በእነሱ ዙሪያ ያው ምርመራ እና ስለላ ይካሄድ ነበረ እና በጣም ይሄ አለቃዬ ደግሞ በጣም ይወደኝ ስለነበረ ከሱ ጋር የቅርብ ግንኙነት አለ። ያ የቅርብ ግንኙነቴ እነሱ ከተጓዙበት የፖለቲካ መስመር ጋራ ግንኙነት እንዳለው አይነት ተቆጥሬ እዛ አብሬ ተፈርጄ ነበር ማለት ነው። ግን እነሱ ካጠገቤ ሌሎችም ካጠገቤ ሲመቱ እዛ ቀለበት ውስጥ እንደነበርኩ ጥርጣሬ ነበረና ግን በማጣራት እዛ ውስጥ እንደሌለሁ ሲነገረኝ እዛች ያችን ቅጽበታዊ እለት ወይም ደግሞ ሳስባት
አለ እሱ ይገርማል። ግን እንደው ነገሩ ልዩነቶቻችንን ሁሉ በአፈሙዝ መፍታት ቋንቋ ማድረጋችን የሚፈጥርብህ ሀዘን የለም?
ምን መሰለ ቴዲ፣ በጣም የሚገርምህ እንግዲህ ለነገሮች ሁሉ ነገሮች ካለፉ በኋላ ከቀዘቀዙ በኋላ የምናስብበትና የምንገነዝብበት መንፈስ ይለያያል። በወቅቱ ግን አንዱ ይሄኛው ተፈጸመበት የተባልከው ያንን እድል ቢያገኝ ደግሞ ፈጻሚ የሚሆንበት አጋጣሚዎች አዎ፣ በአጠቃላይ ይሄማ አለመታደል ነው።
በአጠቃላይ ማለት ነው። እንደው በአጠቃላይ በየትኛውም ወገን እንገኝ
እንደው በቀላሉ ልመልስህና አለመታደል ነው ብዬ ልመልሰው እንደ በዚህ ባጠቀለው ይሻላል። ውስጡ ከገባን ብዙ ነገሮች አሉ፣ ብዙ ነገሮች አሉ።
ብዙ ችግር አለ። እንደው ግን እንደ ባህል በአጠቃላይ በፖለቲካ ባህል ውስጥ የአፈሙዙ ሚና በጣም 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 የሚያሳዝን።
አዎ አዎ አዎ፣ አለመታደል እና የግንዛቤ ጉድለት ካለመታደልን ፈጠረ እና እንደዚህ ወሰድ ነው እንጂ በእውነት በረጋ መንፈስና በረጋ መሬት ላይ ትላንትና እንትን ለማለት ለማገናዘብና ፍርድ ለመስጠት በጣም ያስቸግራል። እና ስለዚህ ግን አለመታደላችንን በዛ እንዝጋው፣ በዛ እንዝጋው።
ከሬት ጋር ናቸው የተወደዳችሁ። ጋሽ ክፍሌ አቦቸራ አብሮን አለ። ተመልሰን እንመጣለን። ከሶማሊያ ጋር በተካሄደው ጦርነት ያካለለው ግዛት በጣም ሰፊ ነበረ። አንተም በተለያዩ ጦርነቶች ውስጥ ተካፍለሃል። በዛ ግንባር አንተ የተካፈልክበትን አንድ ጦርነት ሳልለን አንድ ጦርነት ለምሳሌ የጃርሶውን ሊሆን ይችላል። እሱ ሌላ ዘፈን እንዲወለድ ምክንያት የሆነም ይመስለኛል አይደል? እሱን እናንሳው።
ምንድነው እንግዲህ ከዛ ከሂርና ወደ መስከረም ላይ ነው፣ አዎ መስከረም ላይ ወደ ሐረር 70 ማለት ነው ወደ ሐረር እንድንሄድ ተደረገ።
መስከረም 70 ነው።
የኔ ብርጌድ 776ኛ ብርጌድ እና ከሌላ ተጓዳኝ ብርጌድ ጋራ ጃርሶ ላይ የኮማንድ ፖስት እዛ ላይ ያ ግዳጅ በዛ መስመር ያለው ግዳጅ ለኛ ተሰጠ ማለት ነው። ያ ወቅት ለኢትዮጵያ እጅግ በጣም በሐረር አካባቢ ማለት ነው በሶማሌ የበላይነት አግኝቶ ጦራችን ጅጅጋን ለቆ ግማሽ ሐረርን ለቆ ወደ ቆሬ እንትን ላይ የመከላከያ ግንባሩን እዛ የሰፈረበትና ዙሪያውን በሶማሌ የበላይነት ጦርነቶች የሚካሄዱበት ወቅት ነበረ እና ቆሬ በከፍተኛ ወታደራዊ ኃይል እንግዲህ ባለው ማለት ነው። በነገራችን ላይ እንደው እዚህ ላይ ላነሳ የምፈልገው ጦርነቱ ሲጀመር የኢትዮጵያ የመከላከያ ኃይል ከ40,000 ጣሪያ ነው። 40,000 ጣሪያ ማለት የ40,000 ህዝብ እንትን ማለት ነው እና ጣሪያው በኃይለ ሥላሴ ጊዜ ደርግ ስልጣን ላይ ሲወጣ የመከላከያው ኃይል የሀገሪቷ 40,000 ነው ጣሪያው።
40,000 ነበር ቁጥሩ ነው የምትለው? እሺ።
ከዛ በላይ ማለት ነው። የሀገሪቷ የመከላከያ በጀት ልታስተዳድረው የምትችለው በዛ አይነት መልኩ ማለት ነው። ከዛ እንግዲህ አምስት ክፍለ ጦሮች ነው ያሉን። አምስት ክፍለ ጦር፣ አንደኛ ክፍለ ጦር ክብር ዘበኛ ነው፣ በኋላ ማዕከላዊ ኮሚቴ እና ማዕከላዊ እዝ የተባለው እና ያ ደግሞ በቤተ መንግስት ጥበቃ ውስጥ እንትን ያለ ነው። ሁለተኛ ክፍለ ጦር አስመራ ነው ያለው አንድ ክፍለ ጦር። ሶስተኛ ክፍለ ጦር ሐረር ነው። አራተኛ ክፍለ ጦር ደቡብ ሆኖ ግማሹ አዲስ አበባ ነው። አምስተኛ ክፍለ ጦር ልዩ ልዩ ክፍሎች የሚባሉ ናቸው። እግረኞች አይደሉም፣ technical ክፍሎች ናቸው የሚባሉት። ያ technical ክፍል የሚባለው መገናኛ፣ እንደ አየር ወለድ፣ መሳሪያ ግምጃ እንደዚህ የመሳሰሉት ናቸው። እነዚህ technical ክፍሎች ናቸው። በጦር ግንባር እና መሀል ከተማ አዲስ አበባ ዙሪያ ያሉ ናቸው። በዚህ መካከል ነው እንግዲህ ከ400 እና ከ500 ሺህ ኃይል የራሱን ያዘጋጀ ሶማሌ በዘመናዊ የሶቪየት ህብረት ስታሊን ኦርጋን የሚባሉ ሚሳይሎች የታጠቀ እና በጣም ዘመናዊ የተባሉ መሳሪያዎችን ታጥቆ እንትን ያለ በዚህ ምክንያት ነው የጦርነቱ የበላይነት ሶማሌ እጅ ላይ እንትን ያለ የነበረው ማለት ነው፣
የሶቪየት መጀመሪያ ላይ የነበረው ለ18 ዓመታት የተዘጋጀ ነው ሲያድ ባሬ።
የተዘጋጀ ነው። ያ ደግሞ ቅድም ለመግቢያ ላይ እንደገለጽኩት የኢትዮጵያ ውስጥ ጉዳይ ያ ሁኔታ ወቅታዊና ምርጫውም ትክክል ነበረ ለሶማሌ እና ይሄ ነውና በዚህ
ከዛም በፊት በ1955 55 56 ላይ ሙከራ አድርገው ነበረ።
56
ያኔም ቢሆን ከ53ቱ መፈንቅለ መንግስት በኋላ አገሪቱ ላይ የተሟላ መረጋጋት የለም የሚል ግምት አለ። ነገር ሁልጊዜ ኢትዮጵያ ከውጭ ወራሪ የሚመጣባት በደከመችበት ጊዜ ነው። ምንም ጥያቄ የለውም።
አዎ ይጠናል ከተጠና ጊዜ እሱ ገዛው ሐረር ባለው እንትን ነው እና በዚህ ምክንያት ያ የቆሬ እንትኑ እንትን ብሎ ስለነበረ ግራና ቀኝ ያለው ክፍት ቦታ ጃርሶና ፈዲስ የሚባል ማለት ነው።
እሺ፣ ስለዚህ ወደ ጃርሶ እንሂድ። እሺ።
እንግዲህ U ቅርጽ ዙሪያውን እንትን ለማለት ማለት ነው። ስለዚህ አንድ ከፍተኛ የጦር ሶማሌ ጦር እንትን ዝግጅት በጃርሶ በኩል ነው የመጣው። እዛ ላይ ነበርኩኝና ያው መስመር ይዘህ የምትዋጋው ነው እና የቆሰልኩት እዛ ነው። ውጊያውን ኃይሉን መቋቋም አልቻልንም። ያልቻልነው ደግሞ እዛ ግንባር ላይ ሆነ ራሳችን ደግሞ በ U ቅርጽ ተከበብን። በቀኝም በግራም አልፈውን ሄዱ። በቀኝም በግራም ከፊት ለፊት በቀኝና በግራ አልፈውን ሄዱ። ስለዚህ በዛ ውጊያ መካከል ነው እኔ የቆሰልኩት። ስለዚህ አሁን ጃርሶ ያዛ ያለው ጦር ምንም እንዳለ ከመደምሰስ ይልቅ ወደኋላ ማፈግፈግ ነበረበት። ወደኋላ አፈግፍጎ እኔም እዛ ላይ ቆሰልኩኝ። ያው በወገን እርዳታ በመኪና እንትን ብዬ አድርጎ ኮምቦልቻ ላይ እንደገና የመከላከል ኃይል ተጠራቀመና ኮምቦልቻ ላይ ተዘጋ። እኔ ሆስፒታል ገባሁኝ ማለት ነው። ያን ጊዜ
ምን ጻፍክ?
ሆስፒታል ገብቼ እንደቆየሁኝ እንግዲህ ሐረር በፈዲስ በኩል እንትን የመጣው የሶማሌ ጦር ሐረርን በርቀት መድፍ ሀረር ትመታ ነበረ እና እስከዛ ድረስ የደረሰበት ነው። እኔ ራሴ ሆስፒታሎቹ ሁሉ ተይዘው መምህራን ማሰልጠኛ ወደ ሆስፒታል ተቀይሮና እዛ ነው የተኛሁት።
ተቀይሮ ነበር።
እዛ እንዳጋጣሚ እዛ እያለው ይሄ በመከላከል ደረጃ ያለው ሰራዊት የማጥቃት ዝግጅት ለማዘጋጀት ነገሮች እየተዘጋጁ ነበረ። ስለዚህ ለዛ ቦታ በመንፈስም በኃይልም ለማዘጋጀት ሁለት የኪነት ቡድኖች አንዱ ወደ ሰሜን፣ አንዱ ወደ ምስራቅ መጣ። ወደ ምስራቅ ከመጡት
አንዱ
ምስራቅ እንደ ቅስቀሳ ለማጥቃት ውጊያ ለማድረግ የመንፈስ ዝግጅት ያስፈልግ ነበረና ወደዛ ከመጡት የነ ጥላሁን ቡድን ያለበት ነው።
ለማድረግ ከመጡት አንዱ ጋሽ ጥላሁን።
እኔ ደግሞ በቃ እዛው ያለው ሆስፒታል እንትን ያለው ጥላሁን ተመቶ ሆስፒታል ነው የሚለውን ወሬ፣ በነገራችን ላይ ጥላሁን ከዛ በፊት አካል ለአካል አንተዋወቅም።
እሺ፣ ከዛ በፊት የዘፈናቸውን ስራዎች በደብዳቤ ነው ለመጀመሪያ ጊዜ በአካል የተገናኛችሁት?
በደብዳቤ ነው። በመጀመሪያ ጊዜ በዛ ጽሁፍ ነው የተገናኘው፣ በዛ ዜማ ነው የተገናኘ ነው። ምስራቅ ሲመጣ ግን ጠየቀኝ። ሲጠይቀኝ ሆስፒታል ነው አለ። ሆስፒታል መጣ፣ እዛ ተገናኘን። በዛ በእነሱ ቆይታ ውስጥ እኔ ከሆስፒታል ወጥቼ ማገገሚያ ክፍል ገባ ማለት ነው። እዛ እያለሁኝ አሁን የመንፈስ እንትን ያው የዝግጅት መደረግ ነበር።
ዝግጅት ያስፈልጋል ተብሎ
ውረድ በለው እንትን እዛ ያለው ጻፍኩኝ እና ትንሽ የመግቢያ እንትኑን ዜማውንም ግማሹን እኔ አስተዋጽኦ አደረግኩኝና በዛ ላይ ሁለተኛውም ዜማ ላይ ተሰራ ማለት ነው።
ጻፍ። ይሄ ዜማ እንግዲህ ለእርስ በርስ ጦርነቱ የተጻፈ ይመስለዋል ብዙ ሰው፣ ግን አይደለም ብዬ አጽንኦት መስጠት ፈልጋለሁ። እንደው የሚለው የአገርን ለመከላከል የተሰራ ስራ ነው። እሱንም ታሪካዊ ዳራ መረዳት ያስፈልጋል። ወደዚህ ደግሞ እንምጣ፣ ወደ 1995 እንደ ኢትዮጵያውያን አቆጣጠር እና እርሷ እንደፈቀደች የሚለውን ስራ አሜን በሚለው የ1995 የነዋይ ደበበ አልበም ላይ ተካቶ ተመለከትኩኝና ያንን የጻፍከው አንተ ነህ እና ያው ግጥም ደግሞ አሁን በቅርቡ ባሳተምከው ምስጢሯን ያልገለጠልን በሚለው መጽሐፍም ላይ ይገኛል። አንደኛ በዘፈን ግጥምና መጽሐፍ ላይ በሚወጣ ግጥም መሀል የምታየው ልዩነት ምንድን ነው ባጭሩ?
ያው
እና የዛን ግጥም ታሪክ አብሮ እንድናወራ ማለት
አዎ ምንድን ነው መንፈሱ? ወይም እንግዲህ በገዛ እጄ ያመጣሁት ዕዳ ስለሆነ እኔው ራሴ እንግዲህ ዕዳዬን እኔው ልቻለው
የሚል ሀሳብ ነው።
ሐሳብ ነው።
ግን ወደ መጽሐፍ እንዴት?
ወደ መጀመሪያ ለዘፈን ግጥም አይደለም የጻፍኩት፣ ራሱ በስብርባሪ ጽሁፍ ግጥም እንዲህ እንዲህ ነው የጻፍኩትና እሱ እንዲሰራው ጠይቆኝ ስለነበረ ስሰጠው አይ እችን እንደው በአራት በአራት አድርግልኝ አለ። አራት በአራት አድርግልኝ አለ እና ስለዚህ ያንን ስብርባሪውን ማለት የስነ ጽሁፍ እንትኑን በዛ ቢሰራው ቆንጆ ነበረ። ያው ግን ጉጉት ነበረብኝ እንዲዘፈን እንጂ አይ በዚህ መዝፈን ካልቻልክ ተወው ልለው እችል ነበረ። ግን መልእክቱ እንዲተላለፍ ስለፈለግኩኝ እሱ በፈለገው እንትን አልኩና አዘጋጀሁለት። እዚህ መጽሐፍ ላይ ግን original ኡ የተጻፈውን አሁን አወጣሁት ማለት ነው። እና
ምስጢሯን ያልገለጠልን የሚለው መጽሐፍ ታትሟል በቅርቡ። ኢትዮጵያ ወይም ሌሎች የአገሪቱ ኢትዮጵያን በስፋት የሚገኙበት ቦታዎች ላይ ተሰራጭቷል ወይ መጽሐፉ?
በወጉ አልተሰራጨም። በወጉ እዚሁ አካባቢ ያለው እዚህ አካባቢ ያለው እንኳን በወጉ ተሰራጨ አይደለም እና በእውነቱም እኔም ብዙ ጥረት አላደረግኩበትም እና በሚቻለኝ ለአንዳንድ ሰዎችም በአካባቢያቸው እንዲያደርሱ ያደረግኩት ብዙ ጥረት የለም እንጂ ሞክሬ ያለሁኝ ግን መድረስ በሚገባው መልኩ አልደረሰም እና ወደ እንግዲህ ወደፊት ወደ ኢትዮጵያ ሊደርስ የሚችልበትን መንገድ እፈልጋለሁ እንጂ እንትን አላለም።
ስንመለስ የመዝጊያ አንዳንድ ጥያቄዎች እናነሳለን፣ እነሱን እናጠቃልላለን። እንግዲህ እነዛም ቢሆኑ ትልልቅ ጉዳዮች ናቸው። ስለዚህ እሱን ስለምናደርግ የትም አትሂዱ። በርእዮትmedia@gmail.com ላይ ወይም ደግሞ በፌስቡክ ገጻችን ርእዮት REYOT ገጹ ላይ ስትደርሱ በእንግሊዝኛም በአማርኛም ነው የተጻፈው። ስለዚህ ርእዮትን ፈልጋችሁ like አድርጉ። በዛም በኩል ደግሞ ሀሳቦቻችሁን ላኩልን። የትኞቹን እንግዶች በርእዮት ላይ ማየት ትፈልጋላችሁ? የትኛውን ጉዳይ በጥልቀት እንድንመለከት ትፈልጋላችሁ? እርሱን በእናንተ አስተያየት ነውና የምናውቀው። አስተያየት ከመስጠት ወደ ኋላ አትበሉ። ጋሽ ክፍሌ አቦቸራ አብሮን አለ። ከርእዮት ጋር ሁኑና ትርፋችሁ ተዝናኑ። ስደት ከብዕረኛ ምን ይነጥቃል? እንግዲህ በምንም ምክንያት በምን ከሀገርህ ወጥተሃል። እዚህ ወደ 22 23 ዓመት ገደማ ኖረሃል። ከብዕረኛ ስደት ምን ያጎድላል?
ከብዕረኛ ብቻ ሳይሆን ስትሰደድ ሙሉ ሰው አይደለህም። የጎደለህ ነገር አለ። ብዙ ነገሮች የፈለግከውን ነገር መሆን ትችላለህ፣ ማድረግ ትችላለህ። ያንን ሁሉ አድርገህ ግን ጎዶሎ ነህ። በሰው ሀገር ነው ያለኸው። እንደ አገርህ ሙሉ ልብህን ወይም ሰውነትህን መንፈስህን አረጋግተህ የምትኖርበት አይደለም። እና ከዚህ አኳያ እንደ አንድ በስደት ህይወት የሚነጥቅህ ባህላዊ እሴቶች አሉ፣ ታሪካዊ እሴቶች አሉ እና የማትወጣቸው እና የአስተሳሰብህን ከህዝብ ወጥተሃልና ጠበብ ያደርግብሃል። ማግኘት የሚገባህን ክብርና ፍቅር ታጣለህ። ግን ለህይወትህ በማንኛውም መስኩ ልታገኝ የሚገባህን ነገር የምታገኝባቸው የስደት ሀገሮች አሉ። ልክ አሁን እኔ እንዳለሁበት ሀገሮች ማለት ነው። ስደትን በዚህ ብቻ እኔ ባለሁበት ሀገር ብቻ ሳይሆን በተለያዩ ስደትን በስደትነቱ ወደ ተበተኑበት ሀገሮች ሁሉ አብሬ ስለማይ ስደት እጅግ ለሰው ልጅ ትልቅ የኑሮ ፈተና ነው እና ብዙ ነገር ያሳጣል። እና ከዚህ አኳያ ሙሉ ሰው አይደለም ብዬ ባጠቃልለው ደስ ይለኛል።
ዘፋኝ ለመሆን ፈልገህ የህዝብ አስተያየት ሰብስበህ ይቅርብኝ እንዳልክ አውቃለሁ። ውትድርናንስ በተመለከተ አስተያየት አልሰበሰብክም?
አዎ፣ ምንድን ነው አየህ፣ በህይወት ታሪኬን እንግዲህ በተለያየ መስኮች ለመግለጽ ሞክሬያለሁ።
አዎ።
እኔ ራሴን ወላጆቼ ወለዱኝ። የተወሰነ ጊዜ ባላቸው እንትን አቅም አሳደጉኝ። ከዛ በኋላ ያለው አሁን ለደረስኩበት ደረጃ ወይም እድሜ ሊያበቃኝ የሚችለውን ብዙ ነገሮችን አሁን አንተ ቆይታ ባደረግንባቸው ቁም ነገሮች ላይ ሁሉ ለተሰሩ ስራዎች ሰው እንድሆን ራሴን ያደረግኩት በራሴ ጥረት ነው እና ብዙ የህይወት ውጣ ውረዶችን በልጅነቴ አሳልፌያለሁ።
አዎ አዎ
በልጅነት ስለሆነ ብዙ አልተሰማኝም። ደግሞ ቂም አልያዝኩበትም።
አዎ። በልጅነቱ ላይ ቂም የሚይዝ ሰው አለ አይደል?
አዎ፣ አልያዝኩም። ያልያዝኩት ነገሮች የስርዓቱ መብት ስለነበረ መብት ነበረ። ያንን የስርዓት መብት መቀየር እስከተቻለ ድረስ ወደ ኋላ ሄጄ ልጅነት ምልህ ብዙ ብዙ ነገሮች ችግሮችን ሁሉ እንደ ቀልድ የምታልፍበት ነው።
እሺ እሺ።
ልክ ቂም መያዝ ሲጀምር ላይ እድሜ ላይ ስደርስ ወታደርነት ተቀጠርኩኝ ማለት እና ከቂሜ ጋራ እንትን አላልኩኝም፣ አልዘለቅኩኝም፣ እንትን አላልኩኝም።
ቂም አላሳደግክም ነው። እሺ
አዎ ስርዓቱ የፈቀደለት ነው። ስርዓቱ የፈቀደለት ነው።
እሺ
መርቄለታለሁ ለእሱ እና ቂም አልያዝኩበትም።
እሺ።
ግን በዛ ውስጥ ራስን መለወጥ መቻሉ ለእኔ ትልቅ ድል ነበረ። እና ስለዚህ እዛ ሆለታ ብዙ ሁኔታዎች ተጽዕኖ ያሳድሩባል። ሆለታ ማለት የአንድ የትምህርት ማዕከል ነው። ኢትዮ ጀርመን Technical Institute አለ፣ Agriculture Institute አለ፣ የጦር ትምህርት ቤት አለ፣ Staff College እንደዚህ መሳሰሉ ብዙ የኮርሶች የሚካሄዱበት ነው። ለእኔ በዛን ጊዜ በዛ እድሜና ለነበረብኝ ችግር ቅርቤ ውትድርና ነው። ቅርቤ ቶሎ እንትን የምልበት ኢትዮ ጀርመን ለመግባት የትምህርት ደረጃ ይጠይቃል። Agriculture institute ለመግባት ትምህርት ይጠይቃል። ስለዚህ ቶሎ ባለኝ በደረስኩበት ለመቻል ውትድርናው ነው።
ራስን ለመቻል
በጣም ብዙ ጊዜ ብዙ ነገሮች ደግሞ በዛ አካባቢ ያሉ ወጣቶች ብዙ ጊዜ በዚህ ይጠለፋሉ። ወንዱ በወታደርነት ይጠለፋል። ሴቱ ዘልቆ እንዳይሄድ በወታደሮች ሚስትነት ይጠለፋል። እና የብዙ ልጆች የብዙ ወጣቶችን ህይወት በውትድርናና በሴቶቻችን ደግሞ በውትድርና ሚስትነት የሚቀጭበት አካባቢ ነው። ስለዚህ እኔ ለውትድርና ያበቃኝ የህይወቴ አኗኗር እና ግዴታ ይህንን ቂም መያዝ ሲጀምር ነው። ልብ አድርግ፣ ቂም እንግዲህ እድሜ ወደ ከፍ እያለ ሲሄድ ነገሮችን ማገናዘብ ሲችል ወደ ትልቅ ቂም ከመግባቴ በፊት ቶሎ ውትድርና ገባሁኝ። ስለዚህ ምርጫ የሆነ እሱ። አዎ። እና
ስለ ዘፋኝን ማለት እንግዲህ ምንድነው ማንሳት የፈለግኩት እንዲህ ምርጫ ሳይሆን የገባህበትን ውትድርና በዛ ልክ ህይወትን ለመስጠት እስከ መድረስ ድረስ የሄድክበት ምክንያት ምንድን ነው?
አዎ እንግዲህ አንደኛ ምንድን ነው ምርጫዬ ሳይሆን የምልህ ትምህርቴ በቀጥታ ብማር ደስ ይለኛል። ግን ያለሁበት ችግር ያንን እንድመርጥ አደረገኝ። ያንን እንድመርጥ ሳደርግ ደግሞ ውስጡ ስትገባ ደግሞ አንደኛ በዛ በውትድርና ህይወቱ ውስጥ የምታያቸው መልካም ነገሮች አሉ። ያ ውስጤ አለ። ለመማርም ፍላጎት አለኝ። ለመማር ፍላጎቴን ግን አንድ ያገደው ነገር አለ። ስለዚህ ይሄን እንደ መጀመሪያ ምርጫ ያደረግኩና ገባሁኝ ማለት ነው። በዛ ውስጥ ግን አንድ ቦታ መድረስ የምችልበት አጋጣሚዎች ሊፈጠሩ ይችላሉ የሚል እምነት ስለነበረኝ ነው። እና በዛ መንፈስ ውስጥ ውትድርና ከገባ ደግሞ በወቅቱ በውትድርና ህይወት ውስጥ በህብረተሰቡ እንትን ዘንድ በውትድርና ህይወት ውስጥ የምታየው ደግሞ የመኮንንነት እንትን አለ፣ ማዕረግ አለ። በዛ የመኮንንነት ማዕረግ እና ያለባበስ የሁሉ ነገሮች ደግሞ ክብርን ደግሞ ትፈልጋለህ።
ትወሰዳለህ።
በህብረተሰብ ዘንድ ሊኖርህ የሚችለውን ክብርና የበላይነት ደግሞ መንፈስ ውስጥ ይመኛል። እና ያቺ መንፈስ ግን ውስጤ ነበረች። መቼ እንደምደርስባት ባላውቅም ግን ስለዚህ ያንን ውትድርና ከዛ ህይወት አኳያ ላይ እየወደድኩት መጣው።
እየወደድከው መጣ።
በመካከሉ እንግዲህ በዚህ መካከል አብዮቱ ሲመጣ ከአብዮቱና ከውትድርናው ጋር ሳጣምረው ትልቅ የሀገር ፍቅር ስሜቶች እዛ ላይ፣ ምክንያቱም ያደግኩት ወታደሮች ጋር ነው፣ የተቀጠርኩት ውትድርና ሙያ ነው።
ውትድርና
በዛ ውስጥ ብዙ ህይወቶች ሳስተናግድ የአገር ፍቅር ስሜቱ እዛ ውስጥ እየበለጸገ መጣ።
እንግዲህ ጋሽ ክፍሌ አቦቸር ለጋሽ ጥላሁን ይሟገታል አጽሜ፣ ውረድ በለው፣ አዲስ ዓለም ታየኝ፣ እንዳትረሱ፣ የእናት ሀገር ምድር ወይም አንቺ ዘንድ ያደርገው፣ የወል ስም ሆነና ወይም ከሰው ሰው ይለያል፣ የጀግኖች አደራ የተሰኙ ስራዎችን ሰጥቶታል፣ ተጫውቶለታል። ለሂሩት በቀለ ደግሞ አፈር መስኮት የለው፣ እንዲያው ዝምና መጣሁ ልጠይቅህ የተሰኙትን ስራዎች ጽፏል። ለጌታቸው አስፋው ትዕግስትም ልክ አለውና ታገል የተሰኙትን ስራዎች፣ ለወጋየሁ ደግነቱ ለክብርሽ ቆሜያለሁ የተሰኘ፣ ለውብሻው ስለሺ ደግሞ ዘሟል ጎራዴው፣ ድምፅህም ውበት ነው፣ ፍሬው ጎመራ የተሰኙትን ስራዎች፣ ለነዋይ ደበበ እርሷ እንደፈቀደች የተሰኘውን ስራ፣ እንዲሁም በተጨማሪ ደግሞ ለአረጋኸኝ ወራሽ፣ ለመሐሙድ አህመድ፣ ለሻምበል በላይነህ፣ ለመልካሙ ተበጀ እና ሌሎች ድምፃውያን ስራዎቹን ሰጥቷል። በዚህ ምክንያት ነው ዛሬ የስነ ጥበብን፣ ኪነ ጥበብን፣ አገርን የሚመለከቱ ጉዳዮችን እንዲያጫውተን የጋበዝነው። በተጨማሪም 3 መጽሐፍትን ጽፏል። የግጥም መጽሐፍት በኢትዮጵያና በሶማሊያ ጦርነት ወቅት ማለትም ሶማሊያ የኢትዮጵያን ግዛት ግማሽ ያህሉን ይገባኛል ብላ በወረረችበት ወቅትም አገርን ከተከላከሉ ጀግኖችም አንዱ ነውና ስለ ኢትዮጵያዊነት ሲነገር በቅድሚያ ልናነሳቸው ከሚገኙ የህብረተሰብ ክፍሎች አንዱ ጋሽ ክፍሌ የሚገኙበት አገርን የመከላከል ሙያ ነው በሚል ዛሬ እዚህ ስቱዲዮ መጥቶ እንዲያጫውተን እያደረግን ነው። ብዕሩንና ግዳጁን እያፈራረቅን ነው እየተጨዋወትን ያለ ነው ዛሬ። ጋሽ ክፍሌ ጸጋዬ ገብረመድኅን በተለየ እንደምታደንቀው እገምታለሁ፣ አጻጻፍን በማየት እንደዛ ነው አይደል?
ብዙ ጊዜ እንግዲህ ሰዎች ሲሉኝ ነው። እኔ እንኳን የምት ምርጫ እንኳን አልነበረኝም፣ ግን የምት ምርጫ አልነበረኝም።
እሺ።
ግን style ኡ ወደዛ እየሳበኝ ሄዷል ማለት ነው። ያንን አዳበርኩት በዛው ነው ግጥም ስጽፍ
ጸጋዬን ነው የምታከብረው፣ ግን ትልቅ ገጣሚ ጸጋዬን እንደሆነ ነው የማውቀው።
አዎ፣ ጸጋዬን ብዙ ጸሐፊዎች አሉ። በጣም የሚገርምህ እንግዲህ በእኔ በህይወቴ ውስጥ ጸጋዬ ነው። ጸጋዬን ማፍቀሬ ወይም ማድነቄ ብቻ ሳይሆን ለመጀመሪያ ጊዜ በግጥም ስራዎቼ ላይም ከፍተኛ ተጽዕኖ አድርጎብኛል። ቅድም ስለ ዘፈን ለመስፈን አዎ እሷን ስንት ሳንል ሳንመጣባት ነው ይሄ ነው።
አዎ።
እና በዘፋኝ ለመሆን በጣም ትልቅ ጉጉት ነበረኝ። ሞክሬያለሁንም አልፌያለሁኝም ተጽፎልኛል።
አልፈሃልም፣ ደብዳቤም ተጽፎልህ ነበር። ለዚህ እኮ ነው የሰው አስተያየት ሰብስበህ ቀረህ የምልህ እኮ።
ከዛ በኋላ በጣም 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 በሚያገርም እንትን ስብስብና አንድ ቃል ነች ያችን የዘፈን እንትኔን ስሜቴን የገለጸ።
የዘፈን ፍላጎትን የገደለው
ነገር ግን መዝፈን ሳስብ ጥላሁንን አስታውሳለሁ።
ዘፋኝ አላገባም ስላለች ነው አንዲት ልጅ መቼስ ዘፋኝም።
አይ ምን መሰለ እንዴት አሁን ለመሄድ ምድር ጦር ፈተና ነበርና ሄጄ ተፈተንኩ ማለት ነው።
አይ የተለያየ ሰው ነው የሰበሰብከው ይገባኛል እሱ። እሺ።
ሄጄ ተፈተንኩኝና በድምፅ ደብዳቤ ተጻፈ መጥቶ አልፏል የሚልና መጥቶ ሁልጊዜ የምድር ጦር ሰዎችን ሙዚቀኛ የሚመለምለው ለአዲስ ዓመት ዝግጅት ነው።
አልፏል የሚል።
አዲስ ዓመት ዝግጅት አዲስ ዘፋኝ ይዞ ለመምጣት ነው እና ወደ ግንቦት ውስጥ ነው እንደ አካባቢ ነው እንትና ለማ ደመሶ ነበር የፈተነኝና ተፈተንኩና already አልፌ ደብዳቤ ተጻፈ። አሁን ያችን ደብዳቤ ይዤ እንግዲህ ያቺ ነገ ዘፋኝ ልሆን ነው። ዘፋኝ በህብረተሰቡ ዘንድ ምን አይነት እንትን ነው ተቀባይነትና ተወዳጅነት አለው የሚለውን ነገር እንትን አዎ survey ማድረግ ነበር።
እንግዲህ አንተ እነ ጥላሁን ሲወደዱ አይተህ ነው፣ እነ ጥላሁን ሲደነቁ አይተህ።
ያው survey ማድረግ ነበረብኝ እና አሁን ሆለታ ያለው ነው ልብ አድርግ፣ ሆለታ ያለው ነው እና አሁን ወደ ከተማ ወጣና ቡና ቤት እገባለሁ እና ሻይ አዛለሁ።
እሺ።
ሻይ እየጠጣሁኝ ማንጎራጎር እጀምራለሁ እና እንዴ ውይ ድምጽ ቆንጆ ነው የሚል እንትን ይመጣል እና ሴቶች ያሉ ቡና ቤት ድምጽ ቆንጆ ምነው ዘፈን ትወጃለሽ እላለሁ። አዎ እንዴ ዘፈን ደግሞ ማን ይጠላል ነው መልሳቸው። እውነትም ነው ዘፈን የሚጠላ ነገር የለም።
እሺ
ዘፋኝስ እንዴ ዘፋኝም እንዴ ዘፈን ከወደድክ ዘፋኝም እኮ ትወዳለህ። ዘፋኝ ባል እንዲኖርሽ ትፈልጊያለሽ? አይ ዘፋኝ እንደዚህ የሚል ነው ማገር እንደነዚህ ያሉ ነገሮች በዚህ ምክንያት no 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 እሱ ብቻ አይደለም፣ እሱ ብቻ አይደለም።
እሺ። በሱ ምክንያት ዘፋኝነትን እርግፍ አድርገህ ተውክ።
አዲስ አበባ መጣሁና የትልቅ ወንድሜ ልጆች አሉ፣ ትንንሽ ልጆች ናቸው፣ አሁን ትልልቅ ሰዎች ሆነዋል። እና ዳግምና ስዩ ዳግም እና ደረጀ ይባላሉ። ዳግም ስታድግ ምንድነው መሆን የምትፈልገው ስጨርስ ስለው no pilot ነው መሆን የምፈልገው አለ። እንደው አይ እንደው እሱን ብታጣስ አልኩት።
ብታጣ
ስለው የአውቶቡስ ሹፌር ትልቅ አውቶቡስ ሹፌር መሆን እፈልጋለሁ አለ። እሱንስ እንደው ባይሆንልህ አልኩት።
ባታገኝ
አይ እሱንስ አላጣም አለኝ። እዛ ላይ ዘጋ። አይ እሱንስ አላጣም አለኝ። ደረጀስ አልኩት። ደረጀ አንተስ ምንድነው መሆን የምትፈልገው አልኩት። ታክሲ መንዳት እፈልጋለሁ አለ።
መንዳት
አዎ ታክሲ መንዳት እፈልጋለሁ። እንደው እሱ ባይሳካልህ አልኩት። እሱ ታክሲ ለምን አይሳካልኝም አለ። እና እንደው ዘፋኝ መሆንስ አትፈልግም አልኩት ስለው አይ መቼም ስራ ከጠፋ አለኝ።
ዘፋኝ።
በቃ እዚህ ላይ አቆምኩኝ።
እሺ
መቼም
እሺ። አሁን ከጸጋዬ ጋር አገናኝልኝ።
አዎ። እና በዚህ ምክንያት እንግዲህ ዘፈን ሳስብ ጥላሁን እንትን ስል ጥላሁን ድምፅ ስሰማ ዘፈን መዝፈን እንደሌለብኝ ራሴን እንትን እላለሁ ማለት ተጽዕኖ አደርግበታለሁ። ግጥም ደግሞ መጻፍ ሲጀምር የጸጋዬን ብዕር አስታውሳለሁ። እንዴት አድርጌ ነው አሁን የምጽፈው ግጥም በጸጋዬ የግጥም ጉልበት ጥግ ወይም ዳር ሊደርስ የሚችለው? እዛ መድረስ እንደማልችል እና ይህን ሳይ በጣም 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 ይከብዳል፣ ተጽዕኖ ያሳድርብኛል ማለት ነው። ቢሆንም ጸጋዬ ሌላ ሰው ነው፣ እኔም ሌላ ሰው ነኝ ብዬ እንግዲህ ያው ከትምህርት ቤት ነው actually የጀመርኩት እና የምጽፋቸውን ነገር መልሼ ሳነባቸው ለራሴ ትርጉም ከሰጡኝ ካመንኩባቸው ግድ የለም ለአንባቢውም ትርጉም ሊሰጥ ይችላል በሚል ብርታት ቀጠልኩኝ ማለት ነው እንጂ ተጽዕኖ አለው፣ ተጽዕኖ አለው።
አይ ጥሩ ጥሩ ስራዎች ሰጥተህናል። እንኳን ጻፍክ ነው እኔ የምለው። በዘፈኖችም በኩል የደረሱን ትልልቅ ስራዎች ናቸው። ከዚህም በኋላ ካሉ ድምፃውያን ጋርም ብትጽፍ ብትሰራ በጣም ደስ ይለናል። እንደ መጨረሻ ጥያቄ እንዴት መታወስ ትፈልጋለህ?
እንደ ሰው።
ቅድም እኮ መስፈርት አውጥተሃል። ሰው የሆነና ያልሆነ ሰው አለ ብለሃል። እንደ የትኛው ሰው እንደ የትኛው ሰው ምንድን ነው በሰዎች አእምሮ ውስጥ መጀመሪያ እንዲመጣ የምትፈልገው?
Well እንግዲህ እንደ ክፍሌ ነው፣ እንደ ክፍሌ፣ አዎ እንደ ክፍሌ።
ክፍሌዎች ብዙ ናቸው። ክፍሌ አቦቸሮችም ብዙ ናቸው። መቼስ የሚባሉ ሰዎች መኖር አለባቸው።
በጣም የሚገርም በፍጹም ሰምቼ አላውቅም።
ኧረ አቦቸር የሚባል ሰው ሌላ።
በነገራችን ላይ ስሜን ላስተካክል።
እሺ
ብዙ ጊዜ ስሜ የአባቴ ስም ትርጉሙ የማይገባ ያልገባቸው ሰዎች አሉ። ብዙ ጊዜ ክፍሌ አቦቸር ነው የሚሉኝ።
እሺ
አቦቸር ምንድን ነው የሚሉ አለ።
እሺ እሺ እሺ
አቦቸር ትርጉም ሊሰጣቸው አልቻለም። አይ ወደ ደቡብ ነው ሊሆን ይችላል። ደቡብ ደግሞ ትርጉም አተውለት የቆዩ ሰዎች አሉ።
እሺ
የአባቴ ስም አቦ ቸር ነው።
አቦቸር
አዎ ክፍሌ አቦ ቸር፣
አቦቸርስ ቢሆን ምን ማለት ነው?
የአቦ ቸር ናቸው ማለት አቦ ቸር። እና ወንድሜ ታላቅ ወንድሜ ሲጽፍ አቦ ነጠላ ሰዘር ቸር አድርጎ ነው የሚጽፈው።
እሺ
እንዴ
ግን ይሄ የአማርኛው ችግር ነው እኮ፣ ማጥበቅና ማላላት እንዴት እንዳለብን በፊደል ውስጥ የሚጠቁም አስማሚ ነገር አላገኘንም አይደል እንዴ?
አዎ
በዛ ላይ ደግሞ አንተም ክፍሌ አቦቸር ሲባል ዝም ብለህ ነው ለምደኸዋል።
ለመድኩት። የማይለመድ በነገራችን ላይ በማጥበቅና በማማደል ይላል። አንድ እንትን የኔ ጋሻን ስጽፍ ትልቅ ጦርነት ተፈጥሮ ነበር ኢትዮጵያ ውስጥ። በወቅቱ ጸሐፊዎች ባጎር፣ አሸናፊ ዘደቡብ የሚባሉት እንትኖች እና በመጀመሪያ የጻፈ ዳግላስ ነው መጽሐፉን እንትን ብሎ።
ዳግላስ ጴጥሮስ፣
አዎ በጣም የሚገርም ያንን እንትን አሁን በአድማስ ጋዜጣ ላይ ያንን መነሻ በማድረግ የኔ ምስጢሯን ያልገለጠልን ልኬለት ነበረ ልኬለት ነበርና በጌታቸው በለጠ።
ጋሽ ጌታቸው በለጠ ነው።
አዎ በጣም እንደውም የአንድ ቀን መጽሐፍ back cover blurb የጻፈልኝ እሱ ነው።
እሺ
እና የመጀመሪያው መጽሐፌ ያው የኔ ጋሻ ስለነበረ በሱ ላይ ይሄ ማጥበቅና የማላለት ነው። እና እዛ ላይ ምን አለ እና ብዙ ጦርነቶች ተካሂደው ነበረ እና ባጎር ነው መጀመሪያ እንትን ያለው እና እሱ ላይ አንድ ነቅሶ ያወጣት እርምት ነበረች። አልፋጭ አልጋጭ የምትል፣ አልፋጭ አልጋጭ ብሎኝ እንጂ አቅሜ የሚል ስላብስና ያችን ሰረዘና እና አልፋጭና አልጋጭ የሚል እንትን ግጥም እኔ አላውቅም።
እሺ እሺ አንተ ያልከው አልፋጭ አልጋጭ ነው።
እኔ አንተ አድርጌባታለሁ ነገሩ ግን እሱ አልፋጭና አልጋጭ ብሎ ነው።
አልፋጭና አልጋጭ።
እና ታዲያ ጌታቸው ነው ዘ ዳግላስ ያን ጊዜ በሱ ነው እውነት የኔ ጋሻ እንደዚህ ነው ብሎ አርዕስት ጻፈ ማለት ነው። እና እንደውም እዛ ላይ ሲጽፍ ያ ጦርነት ስለነበረ የዛሬቱ ኢትዮጵያ በእንትን ዋጋ 10 ብር ገብቶ ነበረ ብሎ ነው እንትን ያለው የጻፈውና እና እንደዚህ አዎ እና አቦ ቸር እና እሱ ሲጽፍ አቦ ነጠላ ሰረዝ ቸር ብሎ ነው የሚጻፈው።
አይ ትልቅ ነገር ነው።
እና ስለዚህ ጥያቄህን ልመልስና ልክ እንደ ክፍሌ አቦቸር፣ ክፍሌ አቦቸርን የሚያውቁ ሰዎች ካሉ እዛ ውስጥ ያገኙኛል ማለት ነው።
ስለዚህ እንዴት መታወስ ትፈልጋለህ?
አዎ
ክፍሌ አቦቸር በተለያየ መንገድ ተካፍሎ የተለያዩ ጽሁፎች ጽፎ ወይ በውትድርናም በስነ ግጥምም ተካፍሎ ወይም ደግሞ እንደ ግለሰብም የተለያዩ ሰዎች እንደተለያየ መንገድ ነው የሚያውቁት።
አዎ
እንደደረሱበት እንደየዕለቱ ነው የሚያውቁት።
አዎ
ነገር ግን እሱ እንዲህ ሰዎች ቢያስታውሱኝ ደስ እሰኛለሁ የሚልበት ካለ ማለት ነው።
የሚያውቁ ሰዎች ናቸው የሚያስታውሱ አይደለም።
ስለዚህ እንደፈለጉ ያስታውሱት ነው የምትለው።
አዎ፣ ግን የሚያስታውሱ የሚያውቁ ሰዎች ናቸው
የግድ ላይሆን ይችላል። ስራህን ያነበቡ በግል ስራህን በስራህ በኩል የሚያውቁ ሊሆኑ ይችላሉ።
እኮ። አዎ
ግማሹ ከአንተ ጋር በጦርነት ውስጥ ግንባር በመካፈሉ እንደ ጓድ ያስታውሳል።
አዎ
ሌላው ደግሞ ነፍሱን እንዳረሰረስክለት ጥሩ ገጣሚ ያስታውሳል አይደል?
አዎ
የትኛውን የበለጠ ትመርጣለህ ማለት ነው?
በሁሉም ቢመርጥ በሁሉም መሆን አይቻልም።
እሰይ እሰይ፣ እሱም አንድ ጥሩ መልስ ነው። ጥሩ መልስ ነው።
በሁሉም ያስታውሰኝ በቃ በሁሉም ያስታውሰኝ፣ እንደሰራው እንዳገኘኝ ያስታውሰኝ፣ እንዳገኘኝ ነፍሱ መንፈሱን በገዛሁበት መንፈስ ያስታውሰኝ።
እሱም ጥሩ መልስ ነው። ስለዚህ እንደሰራሁት ሁሉ ያስታውሱኝ። አይ ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ስለዚህ ቁም ነገሩ መታወሱ ነው። ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
አዎ
በጣም አመሰግናለሁ። እንግዲህ ጥሩ ጨዋታ አድርገናል ብዬ አስባለሁኝ። ወደፊትም ሌሎች ስራዎች ትሰጠናለህ ብዬ አስባለሁ። ይሄንን ብዕርህን አትደብቀው፣ እየሰራህ ነው፣ እየጻፍክ ነው፣ ይገባኛል። ግን ዛሬ በዚህ በርዕዮት እንግድነት በሁለት ክፍል የተከፈለ ጨዋታ ስላደረግን በጣም ደስ ብሎኛል። አመሰግናለሁ።
እኔም በጣም ነው የማመሰግነው። ያው እዚህ መቅረብ ማለት ከብዙ ኢትዮጵያኖች ጋር መገናኘት ማለት ነው እና ብዙ የሚሰሩ ግን ይሄን እድል የማያጋጥማቸው ብዙ ሰዎች አሉ እና ተደብቀው ያሉ ማለት ነው። ይሄንን እድል ማግኘት ቀላል አይደለም እና ለተደረገልኝ ጥሪ እና እዚህ በመገኘቴ በጣም አመሰግናለሁ። እኔም በጣም።
ክቡራትና ክቡራን፣ በሚቀጥለው ዝግጅት በሌላ እንግዳና ርዕሰ ጉዳይ እስክናገኛችሁ ያነሳናችሁ ሀሳቦች ላይ እየተነጋገራችሁ በቸር እንድትቆዩን እንመኛለን። ለአገራችን ለምድራችን በጎውን ሁሉ እንመኛለን። ሰላም፣ ፍቅርና አንድነት እንዲሰፍንም እንመኛለን። በጎ ልብ፣ በጎ ሀሳቦች በማህበረሰባችን መሀል እንዲንሸራሸሩ ፍላጎታችን ነው። ከሁሉ በላይ ኢትዮጵያዊነት እንደ ፍቅር ጥላ ሆኖ እንዲያስተዳድር እንመኛለን። አብራችሁ ስለነበራችሁ እናመሰግናለን። ቸር ሰሞን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።